بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ተከታታይ የተውሂድ ትምህርታችን እየተማርን ነው። ዛሬ የምናየው የሚሆነው ጥበቃ፣ አንድ ሰው ጥበቃን መጠየቅ ያለበት፣ መጠበቅ ያለበት በአላህ ሱብሓነሁ ወተዓላ ብቻ ነው። ከአላህ ሱብሓነሁ ወተዓላ ውጭ በሌላ ነገር እጠበቃለሁ ያለ ወይም ጥበቃን የጠየቀ ሰው ሽርክ እየሰራ ነው፣ ሙሽሪክ ነው። እንዴት? ለምሳሌ በምሳሌ እንየው። አንድ ሰው ለምሳሌ ጂኒ፣ አጋንንት፣ ከአጋንንቶች መጠበቅ ሊፈልግ ይችላል። ከድግምተኛ መጠበቅ ሊፈልግ ይችላል። ከሌሎች ነገሮች፣ እርኩስ መንፈስ፣ ከሸይጣን፣ ከእንደዚህ አይነት ነገሮች መጠበቅ ሊፈልግ ይችላል። ከነዚህ ነገሮች ሁሉ የሚጠብቀው ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው መሆን ያለበት። ለምሳሌ ሌላም ነገር ከጊንጥ፣ ከእባብ፣ ከእነዚህ ነገሮች መጠበቅ ከፈለገ በአላህ ሱብሓነሁ ወተዓላ ብቻ ነው መጠበቅ ያለበት። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? قل أعوذ برب الناس በል እያለ ነው እኛን፣ በሰዎቹ ጌታ በሆነው አላህ በእሱ እጠበቃለሁ በል ይላል አላህ ሱብሓነሁ ወተዓላ። ስለዚህ የምንጠበቀው በአላህ ሱብሓነሁ ወተዓላ ብቻ ነው መሆን ያለበት። አንዱ መጥቶ ለምሳሌ በእንደዚህ ከአላህ ውጭ በሌላ ነገር እጠበቃለሁ ካለ ሽርክ እየሰራ ነው ማለት ነው። ለምሳሌ በጂኒዎች ሊሆን ይችላል፣ በአጋንንት፣ ከጂኒዎች በጂኒዎች መጠበቅ፣ ከድግምተኛ በድግምተኛ መጠበቅ፣ ወደ ጠንቋይ፣ ወደ ሳሒር፣ ወደ እንደዚህ መሄድ፣ ወደ ወልይ እየተባሉ መሄድ ወይ ወደ ቀብር መሄድ፣ በእነዚህ ይጠበቃሉ ብሎ የሚያስብ ካለ ሽርክ እየሰራ ነው ማለት ነው። ሊጠብቀው የሚችለው አንድ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ሰው በሚችለው ነገር ላይ ጠብቀኝ ማለት ሽርክ አይደለም። ለምሳሌ አንድ ሰው ሌባ እየመጣ፣ ለምሳሌ ጩቤ ይዞ ሌባ ቢያሯርጠው፣ ለምሳሌ መሳሪያ የያዘ ሰው ቢያገኝ ጠብቀኝ ከዚህ ሌባ ብሎ ወደዛ ወደ መሳሪያ ወደ ያዘው ቢጠጋ መሳሪያ ያለው ነው፣ ይሄ ይችላል፣ ይሄ ችግር የለውም። ይሄ ሽርክ አይደለም። ግን ለምሳሌ ቤቱ ተቀምጦ ቤቱ ሌባ ቢገባበት፣ ሌላ ሀገር ያሉ፣ ለምሳሌ ከእሱ አንድ 600 ኪሎ ሜትር፣ 1000 ኪሎ ሜትር ርቀው ያሉ ሰውዬ ሼህ እገሌ ሆይ ድረሱልኝ፣ ይሄ ሰውዬ ጠብቁኝ፣ ይሄ ሰውዬ እንትን ሊለኝ ነው ቢል ይሄ ሽርክ ነው። ለምን? እሳቸው ከእሱ ጋር የሉም። እንደማን ቢያስባቸው ነው እንደዚህ ብሎ የሚጠይቃቸው? እንደ አላህ ቢያስባቸው ነው ይሰሙኛል ብሎ ማለት ነው። ይሄ ሽርክ ይሆናል ማለት ነው። አንድ ሰው መጠበቅ ያለበት በአላህ ሱብሓነሁ ወተዓላ ብቻ ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።